እውነት ተወዳጇ የቴሌቪዥን ፕሮግራም host ና የማስታወቂያ ባለሙያ ዳናይት መክብብና እንቁ ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው? ሰሞኑን በተለያዩ ቦታዎች የሰማሁት ጥያቄ ነው። እኔም በዚህ ቪዲዮ ውዝግቡን የሚያጠራ ትክክለኛ የሆነ መልስ ይዤላችሁ መጥቻለሁ።
ደግሞ መውሰድ አለብሽ።
አብራችሁ
ስትቀበይ አንቺን ይቀበላል።
መስቀል እያስፈታት።
ጫኝ የብዩ አምጫንታ ጠምበክ እንዴት ይባመድ። እሺ፣ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከአንቺ ዘመን፣ ከአንቺ ነገ፣ ከአንቺ እግር፣ ከአንቺ እጅ፣ ከአንቺ አንገት የትኛውም የጨለማ መርገም የተቆረጠ ይሁን።
እኛ ጋር ያለው ኢየሱስ እና እናንተ ጋር ያለው ኢየሱስ የተለያየ ነው ስንል በምክንያት ነው።
እንትና የሆነ አስቀየመኝ ምናምን አስቀየማ።
እቺ ልጅ አንገት
ለአንተ ክርስትናን ዘግኖ የሚሰጥ የሚቀበል ማን ነው? ማን የሰጠ ክርስትና? እንደዚህ አይነት ነገር የለም። ስለዚህ ጸንተ መቆም ነው ያለብህ። አሁንም ቢሆን ጠላቶች አሉ። ጸንተ ቁም። ያመንክበትን ነገር ተናገር። በቃ እውነቱን ነጯ የቤተ ክርስቲያንን ትምህርት ሁል ጊዜም ከቤተ ክርስቲያን ጎን ሰው አትከተል። የሰው ተከታይ አትሁን። ዝጎ
ክርስቶስን እንከተል። እውነት ነው።
በሚሆነው ነገር ልባችሁ አይድከም፣ ውስጣችሁም አይዘን፣ እንባችሁም አይፍሰስ። ከፈሰሰም ለኃጢአትና ለንስሐ ብቻ ይሁን።
ሰላም ሰላም፣ ውድ ውድና የተከበራችሁ ቤተሰቦቼ እንዲሁም ኦርቶዶክሳውያን እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንግዲህ እንደተለመደው ለእናንተ ይጠቅማችኋል፣ ያስተምሯችኋል፣ እንዲሁም ደግሞ ቁም ነገር ታገኙበታላችሁ ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንግዲህ ዋናው ሀሳቡ ዳናይት እንግዲህ hashtag time በቃና የምናውቃት ዳናይት እንግዲህ ከአቤል መክብብ ጋር እህትና ወንድም ናቸው ተብሏል። እኔም ገና ነው የሰማሁት፣ ማለት በጣም ነው የገረመኝ። እናም እናንተም ታያላችሁ፣ ምክንያቱ ምን እንደሆነ አብረን የምናይ ይሆናል። እንዲሁም ደግሞ የተለያዩ የመምህራንን ቪዲዮዎች፣ ኦርቶዶክሳዊ መምህራን የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንዲሁም ደግሞ አስተማሪ የሆኑ ቪዲዮዎችን ከዛሬ እናያለን ማለት ነው። በመጨረሻ ደግሞ ያው የማይጠገበው የአባታችን የአባ ገብረ ኪዳንን ምክር እንሰማለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየታችሁን እንዳትረሱ። እንዲሁም ደግሞ አያስከፍልም። ይህንን ቪዲዮ like በማድረግ እንድትጀምሩት እንዲሁም ደግሞ ለዚህ ጠቃሚ መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ እንድትጀምሩ ስል በአክብሮት ጠይቃችኋለሁ። ምክንያቱም አይጎዳችሁም፣ ትጠቀሙበታላችሁ ለሌላ ጊዜ ማለት ነው። እንዲህ አይነት አስተማሪና ጠቃሚ ቪዲዮዎች እንዲደርሳችሁ subscribe እንድታደርጉ ስል በአክብሮት ጠይቃችኋለሁ። እናም ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ አብራችሁ መቆየታችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮቹ እንሄዳለን።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ
ዘንድሮም አናየው የለም።
እሱን ክርስቶስን አሁን ደግሞ መውሰድ አለብሽ። ስትቀበይ አንቺን ይቀበላል።
መስቀል እያስፈታት።
ጫኝ የብዩ አምጫንታ ጠምበክ እንዴት ይባመድ። እሺ፣ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ከአንቺ ዘመን፣ ከአንቺ ነገ፣ ከአንቺ እግር፣ ከአንቺ እጅ፣ ከአንቺ አንገት የትኛውም የጨለማ መርገም የተቆረጠ ይሁን።
እኛ ጋር ያለው ኢየሱስ እና እናንተ ጋር ያለው ኢየሱስ የተለያየ ነው ስንል በምክንያት ነው። እቺ ልጅ አንገቷ ላይ አራት ነገሮችን አስራ ነበር። ሁለት የጌጣጌጥ ሐብሎችና ሁለት ማተቦች። እና ይህ ሰውዬ በእሱ ቤት ክርስቶስን ሰብኳት ጸልዮላት ከጨረሰ በኋላ ቁጥር አንድ ያደረገው ነገር ምንድን ነው? መስቀሏን እንድታወልቅ የአንገት ክሯን እንድትበጥስ ነበር ያደረጉት። የሚያሳዝነው ነገር አንገታችን ላይ ያለው መስቀል ክርስቶስ እንደሞተልን የምናመልከውና የምንከተለው ክርስቶስን እንደሆነ ምስክርነት ልንሰጥና ለዚህ እምነታችን እስከ ሞት ድረስ አንገታችን እስከ መስጠት ድረስ እንደምንደርስ ለማሳየት ነው። ስለዚህ አንተም እቺ ልጅ የሰበካት ክርስቶስ ቢሆን ኖሮ፣ ትክክለኛውና እውነተኛው ኢየሱስ ቢሆን ኖሮ አንገቷ ላይ ካሉት ነገሮች መበጠስ የነበረብህ ይሄንን መስቀል ሳይሆን ጥቅም የሌሉትን ሐብልና ሰንሰለቶቹን ነበረ። አካውንቱን ገብቼ ለማየት ሞክሬ ነበር። ግድግዳው ላይ መስቀል አለ፣ አትሮኖሳቸው ላይም መስቀል አለ። ሰው አንገት ላይ ሲታይ ብቻ ነው ችግሩ? ግድግዳና አትሮኖስ ላይ መለጠፍ ትክክል ሆኖ ሳለ አንገት ላይ ማድረግ ስህተት መሆኑ ነው። ለማንኛውም ይገባናል ለምን እንደምትበጥሱት ከፍሬያችሁ ስለምናውቃችሁ፣ ሁለትም እስከ ሞት ድረስ አንገትን እስከ መስጠት ድረስ መድረስ ስለማትፈልጉ ነው አንገታችሁ ባዶ።
እውነት ነው።
ከመጀመሪያው ቪዲዮ ተመልሰናል። ውድ ቤተሰቦቼ፣ እንግዲህ ወንድማችን በእውነት ቃሉት ያሰማልን። አጠር ያለ እንዲሁም ደግሞ አስተማሪ የሆነ ትምህርት ነው ያስተማረን። ምክንያቱም እነሱ ችግር ያለባቸው እዚህ አንገታችን ላይ ከሚገኘው ማህተብ ነው እንጂ በሌላ ነገር ኢየሱስ ክርስቶስን እንሰብካለን ብለው ይናገራሉ። አሁን አብዛኛው ለምሳሌ የቸርቻቸው እንትን ላይ ውስጥ መግቢያው ላይ ወይንም በሩ ላይ ትልቅ መስቀል አለ። ነገር ግን አንገታቸው ላይ አያደርጉትም። ሲያደርጉም ያው እንግዲህ እንዲህ በዚህ ያለ ሁኔታ ሰብከው ወይንም በትንሽ ነገር እንግዲህ እምነቱ ያልጸና ሰው በትንሽ ነገር ነው የሚሳሳተው። እነሱም ይህንን አጋጣሚ ተጠቅመው ከአንገታቸው ላይ ማህተብ ያስበጥሳሉ። እንግዲህ ግድግዳ ላይ የሚደረገውና እዚህ አንገት ላይ የሚደረገው ማህተብ ልዩነቱ ምን እንደሆነ አናቅም። እናም ኢየሱስ ክርስቶስ መስቀሌን ተሸከሙ ብሎ ኢየሱስ ክርስቶስ እንግዲህ ክቡር መስቀሉን ተሸክመን እንድንከተለው አዞናል። እነሱ እንግዲህ ያው ግድግዳው ነው መሰል የሚከተለው። እነርሱ የእነሱን አምላክ ግድግዳው ነው መሰል የሚከተለው። በብዛት ግድግዳቸው ላይ ወይ የሆነ የቸርቻቸው ላይ አለ ማለት ነው። እንግዲህ የሰው አንገት ላይ ሲሆን ነው እነሱ ስህተት የሚመስላቸው። እናም ለወንድማችን በእውነት ቃሉት ያሰማልን። አሪፍ የሆነ ማብራሪያ ነው የሰጠን። እንግዲህ በብዙ መንገድ ብዙ ሰዎች እንዲህ ሊሳሳቱ ይችላሉ። በእውነት ከእንደዚህ ነገር እግዚአብሔር ይሰውረን።
ዛሬ በሚሆነው ነገር ልባችሁ አይድከም፣ ውስጣችሁም አይዘን፣ እንባችሁም አይፍሰስ።
መምህር ኢዮብ ይመኑ።
ከፈሰሰም ለኃጢአትና ለንስሐ ብቻ ይሁን። እንባችሁ ከፈሰሰም ሰው ጥሎኛል፣ ዓለም እንዲህና እንዲህ አድርጎብኛል እያላችሁ አታላዝኑ አደራችሁን። ጌታ ሆይ አንተ ከእኔ ፊትህን ለምን ትሰውራለህ እያላችሁ ብቻ አልቅሱ። እግዚአብሔር ፊቱን ከእናንተ ካደረገ እመኑኝ ፍጻሜያችሁ ያምራል። እንደ ጅማሬያችሁ አይሆንም። መስቀሉንም ተመልከቱት። እንደዚህ ተጥሎ አቧራና የማይጠቅም ቆሻሻ ሁሉ ተደፍቶበት መጨረሻ ላይ ግን እንዴት እንዳበራ አይታችኋል። ወገኖቼ ኦርቶዶክሳውያን፣ አንድ ቀን የሚያገኘን አምላክ አለ። አንድ ቀን የሚያወጣን አምላክ አለ። በድካም አብዝተን፣ በጉስቁልና አብዝተን፣ በኃጢአት አብዝተን ተጥለን ሊሆን ይችላል። እንዳትረሱ። እግዚአብሔር ግን አንድ ቀን የቆሸሸውን የሚወለውልበት ቀን አለ። የጠቆረውን የሚያነጣበት ቀን አለ። የተጣለውን የሚያነሳበት ቀን አለ። እሱን ቀን ብቻ በተስፋ መጠበቅ።
ቪዲዮ ተመልሰናል ውድ ቤተሰቦቼ። እንግዲህ መምህራችን መምህር ኢዮብ ይመኑ እንግዲህ በብዙ ድንቅና አስተማሪ፣ ጠቃሚ ወይንም የሰው ህይወትን የሚለውጡ፣ ወደ ትልቅ ደረጃ የሚያደርሱ ትምህርቶች አሉት። ከነሱ መሀል ዛሬ አንደኛውን አሰምቻችኋለሁ ማለት ነው። ብዙ ነው፣ ሰምተንም አንጨርሰውም። ነገር ግን ከዚህ ቪዲዮ ጋር ይሄዳል ብዬ ያሰብኩት እንግዲህ በብዙ ተስፋ መቁረጥ ሊሆን ይችላል ወደዛ አይነት ውሳኔ ልንገባ የምንችለው ወይንም ደግሞ ብዙ ሰው ሊያሳስተን ይችላል። ግን እኛ ጸንተን ባለንበት መቆም እንዳለብን መምህራችን ነግረውናል። በእውነት ለመምህራችንም ቃሎት ያሰማልን። እግዚአብሔር ረዥም እድሜና ጤናን ይስጥልን። ከትምህርቱም 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር መልካም ፍቃድ ይሁንልን ማለት ነው።
እውነት ተወዳጇ የቴሌቪዥን ፕሮግራም host ና የማስታወቂያ ባለሙያ ዳናይት መክብብና እንቁ ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው? ሰሞኑን በተለያዩ ቦታዎች የሰማሁት ጥያቄ ነው። እኔም በዚህ ቪዲዮ ውዝግቡን የሚያጠራ ትክክለኛ የሆነ መልስ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃችኋለሁ። ይህ አርቲስቶችን እንዲሁም ታዋቂ ሰዎችን በተመለከተ እውነተኛና ትክክለኛ የሆነ መረጃ የሚቀርብበት ቻናል ነው። ቻናሉን subscribe በማድረግ ትክክለኛ መረጃዎች እንዲደርሷችሁ እንድታደርጉ ጥሪ አቀርባለሁ። ተወዳጇን ዳናይትን የምናውቃት በቃና ቴሌቪዥን #Time የተሰኘውን ቅዳሜ ከ12 ሰዓት ጀምሮ ለአንድ ሰዓት የሚተላለፈውን ዝግጅት host ስታደርግ ነው። ወደ ቃና የገባችበትን አጋጣሚ በተደጋጋሚ ስለተናገረችው እዚሁ ጋር መድገም አያስፈልግም። 4000 አካባቢ ተከታዮች ባሉት የኢንስታግራም ገጿ የፖሰተችውን ፎቶ የቃና ኃላፊዎች በማየታቸው ከነሱ በመጣ ጥያቄ ነበረ ቃናን የተቀላቀለችው። የመጀመሪያ የቀረጻ ሙከራዋም ይህንን ይመስላል።
Hi ታዲያስ እንዴት ናችሁ? ዳናይት መክብብ እባላለሁ። #Time የሚባል ፕሮግራማችን ተጀምሯል።
ስለ ዳናይት የማታውቋቸውን አንዳንድ ነገሮች ወደ ኋላ ላይ ከቪዲዮ ወደ መጨረሻ አካባቢ የምነግራችሁ ይሆናል። አሁን ወደ ተነሳንበት የቪዲዮ ዋና ጉዳይ እንመለስ። ዳናይትና ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው ወይ ላላችሁት፣ አዎ ወንድምና እህት ናቸው። ብዙዎች ዳናይት ቃለ መጠይቅ ላይ ለቤተሰቦቼ ሁለተኛ ልጅ ነኝ፣ ሮዛ የምትባል አሜሪካ የምትኖር ታላቅ እህት አለችኝ በማለቷ እናም በማህበራዊ ድረገጿም ላይ ከሮዛ ውጪ ከዘማሪ ዲያቆን አቤልም ሆነ ከሌላ ወንድም ወይንም እህት ጋር ፎቶ ለጥፋ ባለማወቋ የተነሳ አይ ውሸት ነው፣ የአባት ስም መመሳሰል ብቻ ነው ያላቸው እንጂ ዘማሪ ዲያቆን አቤል መክብብና ዳናይት እህትና ወንድም አይደሉም ሲሉ ነበረ። ነገር ግን እኔ ባጣራሁትና ባገኘው ትክክለኛ መረጃ ወንድምና እህት ናቸው። ነገር ግን የአንድ እናትና የአንድ አባት ልጆች ሳይሆኑ በአባት ብቻ ነው የሚገናኙት። አባታቸው አቶ መክብብ በቀለ የዳናይትን እናት ወይዘሮ ፀሐይ ክብሮምን ሳያገቡ በፊት ከሌላ የወለዱት ልጅ ነው ዘማሪ ዲያቆን አቤል መክብብ። ከዛም የዳናይትን እናት አገቡና ታላቋን ሮዛንና ዳናይትን ወለዱ። ምንም እንኳን በእናት ባይገናኙም እናም የአባቷ ልጅ ቢሆንም አብረው ነው አንድ ቤት ውስጥ ያደጉት። ሳሪስ ብሔረ ጽጌ ሰፈር ማለት ነው። ሁለቱም ዘማሪ ዲያቆን አቤል መክብብ እንዲሁም ደግሞ ዳናይት አንድ ቤት ውስጥ ነው ያደጉት። ከቆይታ በኋላም የዳናይት እናትና አባቷ አቶ መክብብና ወይዘሮ ፀሐይ ተለያዩ። እናም አቶ መክብብ ሌላ ሴት አግብተው አሁን ላይ የ10 ዓመት የማይሞላው 8 7 እድሜውን በትክክል መናገር ባልችልም 10 ዓመት ያልሞላው ታናሽ ወንድም አላቸው። የዳናይት እናት ከታላቋ ልጇ ወይም ከዳናይት ታላቅ እህት ከሮዛ ጋር በሀገረ አሜሪካ ነው የምትኖረው። አባቷ ደግሞ ሌላ ትዳር መስርቶ እንዳልኳችሁ አምነን የተሰኘ 10 ዓመት የማይሞላው ሕፃን ወንድም ለዳናይትና ለዘማሪ ዲያቆን አቤል መክብብ ወልዶላቸዋል። ምንም እንኳን አብሮ ቢያድጉም ዲያቆን አቤል ወደ መንፈሳዊ ሕይወት ተስቦ ዘማሪ ነው። ዳናይት ደግሞ እንደምታውቋት የሚዲያ ሰው ነች። ነገር ግን ምንም እንኳን የሚዲያ ሰው ብትሆንም፣ ምንም እንኳን ያው የተገላለጡ ልብሶችም ሆነ አንዳንድ የመንፈሳዊ ሰው የማያደርጋቸውን ነገሮች አንዳንዴ ስታደርግ ብናያትም ዳናይትም በመንፈሳዊ ሕይወቷ እግዚአብሔርን የምትወድና ቤተክርስቲያን አብዝታ የምትመላለስ እንዲሁም ጾመ ፍልሰታን ብዙ ጊዜ ጾመ ፍልሰታን እንዲሁም አንዳንድ ጾሞችን በአብዛኛው ጊዜ ሱባኤ በመግባት የምትጾም ሴት እንደሆነች፣ በተደጋጋሚ እንዲሁም እንጦጦ ኪዳነ ምሕረት እንደምትታይ፣ በባህሪዋም ምስጉን እንደሆነች፣ በመንፈሳዊ ሕይወቷ ጠንካራ እንደሆነች፣ እግዚአብሔርን የምትወድ ፈሪሃ እግዚአብሔር ያላት ሴት እንደሆነች በቅርብ የሚያውቋት ሰዎች ይመሰክራሉ። እንደምታስታውሱት በተሳሳተ መረጃ እኔን ጨምሮ ብዙ ዩቲዩበሮች ዳናዊት ጴንጤ ሆናለች፣ ኢየሱስን ተቀብላለች ተብሎ ስሟ ጠፍቶ ነበረ። ነገር ግን ሃይማኖቷን አለመቀየሯን ቆይቶም ቢሆን ልናውቅ ችለናል። በዛሬው ዕለት በተመረቀው የዘማሪ ዲያቆን አቤል መክብብ ተመስገን የተሰኘ የመዝሙር አልበም ላይም ዳናይት ተገኝታለች። መገኘት ብቻ ሳይሆን ለአልበሙ ህትመት ማገዣ እንዲሆነው የ200 ሺህ ብር ስጦታ ለወንድሟ ሰጥተዋለች። ዘማሪ ዲያቆን አቤል መክብብ ብዙ ሊባልለት የሚችል ብዙ የሚነገሩ ነገሮች ያሉት ቢሆንም በነገራችን ላይ ዘማሪ ዲያቆን አቤል መክብብና ዳናዊት መክብብ ወንድማማቾች ናቸው ሲባል ኧረ ተው በስም መመሳሰል ይሆናል በአባት ስም እንጂ ግብራቸው ለየቅል ነው። እሱ ማረንጌታ እሷ ማረንጌቻ፣ እንዴት አንድ ላይ እህትና ወንድም ሆነው እንዴት አንድ ቤት ሊያድጉ ይችላሉ ያሉ አሉ። ነገር ግን እንግዲህ ስህተት ነው። ለእናንተም መረጃው ትክክለኛ መረጃው ይሄ ነው። እህትና ወንድም ናቸው። በዛሬው ዕለትም እንዳልኳችሁ ተመስገን የተሰኘው የሱ የዘማሪ ዲያቆን አቤል መክብብ መዝሙር በተመረቀበት ዕለትም ለወንድሟ የመዝሙር አልበም ህትመት ማገዣ እንዲሆነው የ200 ሺህ ብር ስጦታ ሰጥታዋለች። ምንም ሆነ ምንም እንግዲህ እንዳልኳችሁ ዘማሪ ዲያቆን አቤል መክብብ እና ተወዳጇ የቴሌቪዥን ፕሮግራም አቅራቢ እንዲሁም የማስታወቂያ ባለሙያ ዳናዊት መክብብ እህትና ወንድም ናቸው።
እውነታው ይሄ ነው። እንግዲህ ውድ ቤተሰቦቼ ዘማሪ ዲያቆን አቤል መክብብ እና ዳናይት መክብብ እንግዲህ እህትማማቾች ናቸው ተብሏል። እንግዲህ እኔም አላመንኩም፣ ነገር ግን ያው በአባት እንደሚገናኙ እህታችን ነግራናለች ማለት ነው። እናም ያው ምንም እንትን ባይለንም እንቀበለዋለን ማለት ነው። እንግዲህ እስከ ዛሬ አለማወቃችን እንግዲህ በጣም ታዋቂ ወይንም ደግሞ በጣም የተከበረ በጣም ተወዳጅ የሆነ ዘማሪ ነው። እንዲህ ያለ ታሪክ አለማወቃችን በጣም የሚገርም ነገር ነው። በእውነት ለዘማሪው ረዥም እድሜና ጤናን ይስጥልን ማለት ነው።
ሐዋርያው ቅዱስ ጳውሎስ ክርስትና ሩጫ ነው፣ ፈተና ነው፣ ትግል ነው። ማንም የሚሰጥ ማንም የሚነፍግህ track አይደለም። ክርስትና አምነህ የገባበት ነው፣ እውነት ነው። ይሄ ፈተናን ነው የሚያሳየው። ስለዚህ በቃ ማየት ያለብህ የሆነ ሰውን አይደለም፣ የሆነ ጳጳስን የሆነ ቄስን እንደዛ አይደለም። ማየት ያለብህ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ራሱን ቀራንዮ መስቀሉን ነው ማየት ያለብህ። ክርስትና መስቀል ስለሆነ እንትና ባኮረፈ ቁጥር አንተም አኩርፈ፣ እንትና ሲናደድ አንተም ተናደ እመለሳለሁ ተመለሳ ሄዳ። እንደዛ አይደለም ክርስትና። ሆ ያው ታውቃላችሁ፣ ኢትዮጵያ ያጨበጭቡላል። አጨብጫቢ ህዝብ ነው ያለው። ስትመጣ ያጨበጭባል እይ ምናምን ግርግር። ከዛስ በቃ ደግሞ ምሳሌ ደግሞ ትደበደባለህ፣ ትመታለህ። ሲጨበጨብልህም ሊሞቅህ፣ ስትሰደብ ሊበርድህ አይገባም። ክርስትና እንደዚህ ነው። ጠባዩ ነው። በቃ ይሄ ጠባዩ ስለሆነ ነው። ጠባዩ ስለሆነ በእንደዛ አይነት መንገድ ነው መሄድ ያለብህ፣ መሮጥ ያለብህ። አንተ ሩጫን ዝም ብለህ መቀጠል ነው ያለብህ እንጂ እንትና ስላጨበጨበልህ ደስ ብሎ አሁን ደግሞ ስትሰደብ ደግሞ እመለሳለሁ። የት ነው የምትመለሰው? እንደዚህ አይነት ነገር የለም። ክርስትና ክርስቲያን ቆም ጽንት ብሎ ልክ እንደ ዕንባቆም በመጠበቂያዬ ላይ ቆማለሁ፣ አምላኬንም ጠብቀዋለሁ፣ ስለ ክርክሬም ይመልስልኛል እንዳለ ዕንባቆም ምንም እንኳን በለስ ባታፈራ፣ በወይራ ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ በጎችም በጋጡ ባይገኙ ምናምን ምናምን፣ እኔ ግን በእግዚአብሔር በአምላኬ ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አረጋለሁ። ጌታ እግዚአብሔር ኃይሌ ነው አይደለም ያለው? እግሮቼን እንደ ዋሊያ እግሮች ያደርጋል፣ በከፍታዎችም ያስኬደኛል እንዳለ ዕንባቆም። ኢሳይያስ በትንቢቱ እግዚአብሔርን በመታመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም እንዳለ ክርስትና እንደዛ ነው። ከፍ ብለህ የምትበርበት ነው እንጂ እንትና የሆነ ሰው በቃ አስቀየመኝ ምናምን አስቀየማ ለአንተ ክርስትናን ዘግኖ የሚሰጥህ የሚቀበል ማን ነው? ማን የሰጠ ክርስትና? እንደዚህ አይነት ነገር የለም። ስለዚህ ጸንተህ መቆም ነው ያለብህ። አሁንም ቢሆን ጠላቶች አሉ። ጸንተህ ቁም። ያመንክበትን ነገር ተናገር። በቃ እውነቱን ነጯን የቤተ ክርስቲያንን ትምህርት ሁል ጊዜም ከቤተ ክርስቲያን ጎን ሰው አትከተል። የሰው ተከታይ አትሁን።
ለወንድማችን በእውነት ቃሎት ያሰማልን። በጣም ጠቃሚና አስተማሪ መልእክት ነው ያስተላለፈው። እንግዲህ አብዛኛዎች ሰዎችን ወይንም ይሄ ሰው እንዲሆነ ይሄ ሰው አብዛኞቻችን እንግዲህ ይሄ ሰው እንዲሆነ እንዲህ ስለሆነ እንዲሆነ የሚባል ነገር አለ። ወንድማችንም አጠር ያለ አሪፍ መልእክት ነው ያስተላለፈ። ሰዎችን በቃ አንከተል፣ ምክንያቱም የጸናች ወይንም ደግሞ በትልቅ መሰረት ላይ የቆመች ኦርቶዶክስ ተዋሕዶ እምነታችን አለች። በእሱም መንገድ ደግሞ ብዙ አባቶች እንዲሁም ደግሞ የተለያዩ መምህራን አሉ፣ ከኛ በላይ ሊያውቁ የሚችሉ፣ ማወቅ የፈለግነውን ያክል ሊያሳውቁን የሚችሉ፣ እናም ደግሞ የእኛ ጥረት ከተጨመረበት ከእነሱም በላይ የማወቅ ችሎታ ሊኖረን ይችላል። እናም በሱ መንገድ ብዙ ነገር መረዳት እንችላለን። በራሳችን ግን እንትና እንዲህ ስለሆነ እኔም እንዲህ ማድረግ አለብኝ ብለን በትንሽ ነገር ተስፋ ቆርጠን በእምነታችን ላይ ሌላ ተጽዕኖ እንዳንፈጥር እንግዲህ የወንድማችንን መልእክት እንደዛ ይመስለኛል። በእውነት ለወንድማችን ቃሎት ያሰማል።
የምንወደውን ነገር መጠቀም አይደለም ማክበር፣ እንዲኖር ማድረግ ነው። ለሱ ለምትወደው ሰው ህልውና፣ ለምትወደው ሰው መቀጠል መኖር ነው። ለሚወዱት መኖር ነው እንጂ የሚወዱትን ሰው ለእኔ ኑርልኝ ማለት አይደለም። ይገርማል እኮ። ለሚወዱት ነገር invest ነው የምናደርገው ወይስ የምንወደው መሬት ነው invest የሚያደርግልን? የሆነ ብር ከፈለግ invest ታደርጋለህ እንጂ ባለመሬቱ ነው እንዲህ ለአንተ invest የሚያደርግልህ? ስለዚህ እኛ ግን የምንፈልገው ምንድን ነው? የምንወደውን ሰው ነው ዋጋ የምናስከፍለው። ለምንወደው ሰው ሳይሆን ዋጋ የምንከፍለው የምንወደውን ሰው ዋጋ እናስከፍለዋለን። በጣም የሚያስደንቀው እንጠቀምበታለን እንጂ አንጠቅመውም። እንዲጠፋ ነው የምናደርገው፣ እንዲጎዳ ነው የምናደርገው፣ ከኛ እንዲርቅ ነው የምናደርገው። ፍቅር ይደከምለታል። እምነት፣ ተስፋ፣ ፍቅር ማለት ይሄ ነው። የፍቅራችሁ ድካም እስኪ በሉ በሉ እንጂ። እና ፍቅር ሲደክሙለት ነው ትርጉሙ የሚታወቀው ነው። አንድ ሰው ምግብ አልጣፍጠኛል አለ። ቅዱስ ዮሐንስ አፈወርቅ ምንድን አለ? አልርብህ ብሎ ነው ነው ያለው። ሲርብህ ምን ይልሃል? ይጣፍጥልሃል። የምግብ ጣዕም የሚታወቀው ሲርብህ ነው ነው። ፍቅር ጣዕም የሚኖረው ሲደክሙለት ነው፣ ሲለፉለት ነው፣ ሲታገሱለት ነው፣ ሲችሉለት ነው፣ ሲታመሙለት ነው።
ከመምህራችን ቪዲዮ ወይንም ደግሞ አስተማሪ መልእክት ተመልሰናል። ውድ ቤተሰቦቼ እንግዲህ መምህራችን አባ ገብረ ኪዳን ያው እንደ መምህር ኢዮብ ይመኑ እንግዲህ የማይጠገብ ብዙ ትምህርት አላቸው። እናም ለመምህሮቻችን በእውነት ቃሎት ያሰማልን። ያስተማሩን ትምህርትም በጣም የሚያስተምር እንዲሁም ደግሞ ጠቃሚ የሆነ መልእክት ነው። ያው እንግዲህ ቅድም እንዳልኩት ከመልእክቱም ከትምህርቱም 30፣ 60፣ 100 ያማረ ፍሬ እንዳናፈራ የእግዚአብሔር መልካም ፍቃድ ይሁንልኝ። ውድ ቤተሰቦቼ ለዛሬ የነበሩኝ ቪዲዮዎች እኚህ ነበሩ። ከቪዲዮዎችም ትልቅ ትምህርትን እውቀትንም እንዲሁም ደግሞ የተለያዩ ሀሳቦችን፣ ቁም ነገሮችን፣ መረጃዎችን እንዳገኛችሁበት ምንም ጥርጥር የለኝም።
እናም ይህ ቻናል እንደሚጠቅማችሁ እርግጠኛ ከሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ እስካሁን እያያችሁ ይህንን ቪዲዮ like ካላደረጋችሁ like እያደረጋችሁ ይሄ ነገር ለብዙ ሰው እንዲዳረስ እንድታደርጉልኝ ስል በአክብሮት እጠይቃችኋለሁ ማለት ነው። እንዲሁም ደግሞ እኔን ለሌላ ቪዲዮ እንድነሳሳ ወይንም እንድታበረታቱኝ ስል በአክብሮት እጠይቃችኋለሁ። ያላችሁን ሀሳብ አስተያየት ደግሞ በ comment ስፍራ ላይ አስቀምጡልኝ። ማስተካከል ያለብኝንም እንዲሁም ያበላሸሁት ነገር ካለ ማስተካከል ያለብኝን፣ እኔ ገና ጀማሪ ስለሆንኩ ማስተካከል ያለብኝን ነገሮች እንድትነግሩኝ ስል በአክብሮት እጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክልኝ። በሌላ በአዳዲስ ቪዲዮዎች አስተማሪና ቁም ነገር አዘል በሆኑ ቪዲዮዎች እስከምንመለስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም።